አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ አልሐምዱሊላህ ደህና ነኝ። ከእናንተም ጋር መልካም ጊዜና መልካም ደህንነት ላይ እንደምትገኙ ተስፋ አደርጋለሁኝ። ክርስቲያን ወንድሞቼና እህቶቼ ሰላም ብያለሁኝ። ዛሬ ቁርአንን በማንበብ የሚገኘው አጅር ወይም ምንዳ በሚል ፕሮግራም መጥቻለሁ። ኢንሻአላህ እስከ መጨረሻው አድምጡት። የተከበረው ቁርአን የአላህ ቃል ነው። ከንግግሮች ሁሉ ያለው ታላቅነት አላሁ ሱብሓነሁ ወተዓላ በፍጡራኑ ላይ ያለውን ታላቅነት ያህል ነው። ምላስ ከተንቀሳቀሰላቸው ነገሮች ሁሉ የሚበልጠው እሱን ማንበብ ነው። ቁርአንን ማንበብ እንግዲህ ከምንም በላይ ከነዚህም ትርፎች መካከል ብዙ ምንዳዎች አሉት። እንግዲህ ከአያሌ ምንዳዎች መካከል ግን የተወሰኑትን እስኪ እንበል። የማስተማሩ ምንዳ በተመለከተ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ከሁላችሁም የሚበልጠው ቁርአንን ተምሮ ያስተማረ ሰው ነው ብለውናል። ማንበቡን በተመለከተ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቲርሚዚ በዘገቡት ሐዲስ ላይ ከአላህ ቁርአን አንድን ፊደል ያነበበ ሰው በእያንዳንዱ ፊደል አንድ ሐሰና መልካም ምንዳ አለው፣ አንድ ሐሰና በ10 ተመሳሳይ ይቆጠርለታል ብለውናል። የመማሩ የመሐፈዙና በእሱ ላይ እውቀትን ስለማዳበሩ ምንዳ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ ሙስሊም በዘገቡት ሐዲስ ቁርአንን የሐፈዘ የሚያነብ ሰው ከተከበሩ መላኢኮች ጋር ነው። ቁርአንን እየከበደው የሚያነበው ሰው ደግሞ ሁለት ምንዳ ነው ያለው ይላሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቲርሚዚ እንደዘገቡት በአኺራ ቁርአንን የቀራ ለነበረ ሰው አንብብና ደረጃውን ውጣ፣ በዱንያ ታነብ እንደነበርክ ሁሉ አንብብ፣ ያንተ ደረጃ ማብቂያው በንባብህ መጨረሻ ላይ ከምታነባት አንቀጽ ዘንድ ነውና ይባላል። ኸጧቢ የተባሉ ታላቅ ዓሊም የቁርአን አንቀጾች ቁጥር በጀነት ደረጃዎች ልክ ናቸው። እናም በቁርአን አንባቢው በምታነበው ልክ ወደ ደረጃ ውጣ ይባላል። ማለት ሁሉንም ቁርአንን በንባብ ያዳረሰ ሰው የጀነትን ማዕረጎች በሙሉ ያጠቃልላል። ትንሽን የቀራ ሰው ደግሞ በዚያው መልኩ ያድጋል። ስለዚህ የምንዳው መጨረሻ ባነበበው የቁርአን አንቀጽ ቁጥር ልክ ይሆናል ማለት ነው። ልጁ ቁርአን የቀራለት ሰው ምንዳ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐኪም በዘገቡት እንደ ፀሐይ የሚያበራ የኑር አክሊል ይደፋሉ። ወላጆች የዚች ዓለም ኑሮና ሀብት የማይስተካከላላቸው ሁለት የሐር ልብስ ይለብሳሉ። እነሱም በምን ምክንያት ነው ይህን የተለበስ ነው በማለት ይጠይቃሉ። የሚሰጣቸው መልስ ልጃቸው ቁርአን በመቅራት ምክንያት ብቻ ነው ይባላሉ ብለዋል። ቁርአን ለአንባቢው የሚያበረክተው ሽምግልናን በተመለከተም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አህመድና ሐኪም በዘገቡት ሐዲስ ቁርአንን አንብቡ፣ ምክንያቱም እሱ የቂያም ዕለት ለአንባቢው ሰው ሸምጋይ ሆኖ ይመጣል ብለዋል። ሙስሊም በዘገቡት ሐዲስም ጾምና ቁርአን የቂያማ ዕለት ለሰዎች ይሸመግላሉ ተብሏል። ቁርአንን ለመማማር መሰባሰብ ያለውን ምንዳ በተመለከተም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት ሐዲስ ሰዎች ከአላህ ቤቶች በአንዱ ቁርአንን ለመማማርና ለማንበብ አይሰበሰቡም፣ በእነሱ ላይ እርካታና የአላህ ሱብሓነሁ ወተዓላ ረድኤት የወረደላቸው መላኢኮች የሸፈኗቸው አላህም በእሱ ዘንድ ባሉት ያወሷቸው ቢሆን እንጂ ብለዋል። ቁርአንን የማንበብ ስርዓት ደግሞ ኢብኑ ከሲር የተባሉ ዓሊም አንዳንድ ስርዓቶችን አውስተዋል። ከእነዚህም መካከል ቁርአንን በጡሐራ ንጹህ ሳይሆኑ አለመንካትና አለማንበብ፣ ከማንበቡ በፊትም ሲዋክን መጠቀም፣ ጥርስን መፋቅ፣ ለማንበብ ሲዘጋጁ መልካም ንጹህ ልብስን መልበስ፣ ሲያነቡም ፊትን ወደ ቂብላ ማዞር፣ ሲያፋሽጉ ሲያዛጋው ቁርአንን ከማንበብ ማቆም፣ በጣም አስፈላጊ ካልሆነ በስተቀር በተራ ወሬ ቁርአንን ከማንበብ አለማቋረጥ፣ አእምሮውን ሙሉ በሙሉ በዚሁ ላይ ማሰማራት፣ በትኩረት ማንበብ፣ አላህ ለአማኞች በሰጠው ሙሉ በሙሉ በዚሁ ላይ ማሰማራት፣ በትኩረት ማንበብ፣ የቃል ኪዳን አንቀጽ በደረሱ ቁጥር ቆም ብሎ አላህን ሱብሓነሁ ወተዓላ መለመን፣ የዛቻ አንቀጽ በመጣች ጊዜም እንዲሁ ቆም ብሎ በአላህ ሱብሓነሁ ወተዓላ መጠበቅ ጠብቀን ማለት ቁርአንን ከፍቶ አለመተው፣ በላዩ ላይም ማንም ምንንም ነገር አለማስቀመጥ፣ ሌሎችንም በሚያስቸግር መልኩ ድምፅን ከፍ አለማድረግ፣ በገበያ ውስጥ በጩኸት ቦታዎች ላይ